እንደምን አምሽታችኋል። በድጋሚ የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ አርብ ወደ እናንተ የሚደርሰው ኢቲቪ አመሻሽ ነው። ኢቲቪ አመሻሽ በሶስተኛ ምዕራፍ ወደሚመለከተው ጉዳይ እናልፋለን።
ኢቲቪ አመሻሽን እየመራን መታሰቢያ ደረጀና ጌታቸው ይግዛው ቆይታ እናደርጋለን። አበይት ጉዳዮችን ነው የምናስቀድመው።
በዲጂታል ስራ ዙሪያ የወጡ ሕግና ፖሊሲዎች መንግስት እያከናወነ ካለው ሀገራዊ ሪፎርምና የዲጂታል ቴክኖሎጂ እድገት ጋር የተጣጣሙ መሆናቸው እንዲመረመር የብሔራዊ የዲጂታል ትራንስፎርሜሽን ምክር ቤት አቅጣጫ ማስቀመጡን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
ሳይንስ፣ ቴክኖሎጂና ፈጠራ ኢትዮጵያ ለምታደርገው መዋቅራዊ ሽግግር ወሳኝ በመሆኑ መንግስት ምቹ መደላድልን እየፈጠረ ይገኛል ሲሉ ከንቲባ አዳነች አቤቤ ተናገሩ።
የአማራ ሕዝብ ጥያቄዎች ምላሽ የሚያገኙት በሰላማዊ ንግግር በመሆኑ የታጠቁ ኃይሎች ውይይትን ብቸኛ አማራጭ ሊያደርጉ እንደሚገባ ተገለጸ።
ከውጪ በምስራቅ አፍሪካ በተደጋጋሚ የሚከሰተው ጎርፍ ለአየር ንብረት ለውጥ ምክንያት መሆኑን የዘርፉ ተመራማሪዎች ገለጹ።
በአዳማ የአንድ ቀጠና አስተዳዳሪ ነው ሰዎችን ያለበደላቸው እያሰረ ገንዘብ እየተቀበለ ይፈታቸዋል። ፖሊስ ተከታትሎ ለአቃቤ ሕግ አስረክቦ በእስራት አስቀጥቶታል። የሕግ ሚዛናችን በዝርዝር የሚመለከተው ጉዳይ ነው።
የምናስቀድመው አጫጭር ዘገባዎችን ይሆናል። ተኩሮች እየጠበቃችሁ ነው።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክባች ነኝ። አብራችሁ ቆዩን። አገራችንን በተለያየ አቅጣጫ ውጥረት ውስጥ ለመክተት ሞክረው የነበሩ ኃይሎችን ስጋት ወደማይሆኑበት ደረጃ ላይ አድርሰናል ሲሉ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ ገለጹ። የኮማንዶ አየር ወለድ እዝ ማሰልጠኛ ማዕከል ከእዙ የተለያዩ ክፍሎች በመመልመል በአመራር ትምህርት ቤቱ እያሰለጠናቸው ሁለተኛ ዙር የበታች ሹም አመራሮችን አስመርቋል። ጄኔራል አበባው ታደሰ በዚህ ወቅት የሀገርን እድገት የማይፈልጉ ኃይሎችን በራሳቸው ያቃታቸው ጽንፈኞችን በማሰማራት አገርን ለመበታተን ቢሞክሩ በመከላከያ ሰራዊትና በሕዝብ ድጋፍ ህልማቸው እንዲመክን መደረጉን ገልጿል። በዝግጅቱ ላይ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ፣ የኮማንዶ እና አየር ወለድ እዝ አዛዥ ሌተናል ጄኔራል ሹም አበደታ፣ የደቡብ እዝ አዛዥ ሌተናል ጄኔራል ሰለሞን ኢተፋን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የሰራዊቱ አመራሮች ተገኝቷል። በዝግጅቱ ላይ ተመራቂዎች የተለያዩ ወታደራዊ ትርኢቶችን ማሳየታቸውን ከሰራዊቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የአማራ ክልል ሰላምና ጸጥታ ጠብቆ የማጽናት ጉዳይ የሁሉም ኃላፊነት ሊሆን እንደሚገባ በሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ መርማሪ ቦርድ አስገነዘበ። ቦርዱ በባህር ዳር ከተማ ተገኝቶ ከክልሉ ርዕሰ መስተዳድር አረጋ ከበደ፣ ከባህር ዳርና ጎንደር የኮማንድ ፖስት እዝ ኃላፊዎች እንዲሁም በተፈጠረው የሰላም መደፈረስ ተጠርጥረው በማረሚያ ቤት ከሚገኙ ተጠርጣሪዎች ጋር ተወያይቷል። በውይይት መድረኩ ላይ የመርማሪ ቦርዱ ሰብሳቢ አስመራ አንዴሞ እንደገለጹት የትኛውንም ማህበረሰብ ጥያቄዎችን ለመመለስ በመጀመሪያ ሰላምና ጸጥታ እንዲሁም የሕግን የበላይነት ማረጋገጥ አለበት። ከሰብአዊ አያያዝ አንጻር በማረሚያ ማዕከሉ ከሚገኙ ተጠርጣሪዎች በጥሩ ሁኔታ ላይ እንደሚገኙ መታዘባቸው ገልጸው ተጠርጣሪዎቹ ያነሷቸው ጥያቄዎች አፋጣኝ መፍትሄ እንዲያገኙ ቦርዱ በትኩረት እንደሚሰራም መናገራቸውም የምክር ቤቱ መረጃ አመላክቷል። የክልሉ ርዕሰ መስተዳድር አረጋ ከበደ በበኩላቸው የክልሉን ሰላምና ጸጥታ የተሻለ ለማድረግ በተደጋጋሚ ከሕዝብ ጋር የውይይት መድረክ እየተደረገ እንደሆነ ገልጿል። የተፈጠረው የጸጥታ ችግር እየተሻሻለ በመምጣቱ መደበኛ ልማታዊና አስተዳደራዊ ስራዎች እየተከናወኑ ይገኛልም ብሏል። የኢንዱስትሪ ፓርኮች ልማት ኮርፖሬሽንና ናሽናል ኢንቨስትመንት ግሩፕ ከ110 ሚሊዮን ዶላር በላይ በሆነ ካፒታል በቂሊንጦ ኢንዱስትሪ ፓርክ የአውሮፕላን አካላትን ማምረት የሚያስችል ስምምነት ተፈራርሟል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ አክሊሉ ታደሰ እንዳሉት ባለፉት ዓመታት ያጋጠሙ ችግሮችን መነሻ በማድረግ በኢንዱስትሪ ፓርኮች የሚገቡ ኢንቨስትመንቶችና የሚመረቱ ምርቶች የተለያዩ እንዲሆኑ አቅጣጫ ተቀምጧል። በዛሬ ዕለትም የተፈረመው ስምምነትም አገሪቱን በኤሮስፔስ ዘርፍ ከአፍሪካ ቀዳሚ ለማድረግ የሚያግዝ ነው። ኢንቨስትመንቱ በ14 ሄክታር መሬት ላይ የሚያርፍ መሆኑን ገልጿል። ከውጭ የሚገቡ ምርቶችን በመተካት የውጭ ምንዛሬ ለማዳንና ወደ ውጭ በመላክ የውጭ ምንዛሬ ለማግኘት የሚያስችል መሆኑን ገልጿል። በመጨረሻ የውጭ ዜና። በብሪታንያን የአጠቃላይ ምርጫ ቅስቀሳ እየተካሄደ ነው። በምርጫ ቅስቀሳው በአጀንዳ ከሆኑ ጉዳዮች አንዱ በአገሪቱ የሚገኙ ጥገኝነት ጠያቂዎች ናቸው። በምርጫው የጠቅላይ ሚኒስትር ኮንሰርቫቲቭ ፓርቲ ተቀናቃኝ የሆነው ሌበር ፓርቲ አሸናፊ ከሆንኩ ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ መንግስት የያዘውን እቅድ እሰርዛለሁ ብሏል። ሱናክም ስደተኞችን ወደ ሩዋንዳ የመላክ እቅድ ተግባራዊ የሚሆነው አሸናፊ ከሆንኩ ነው ማለታቸው ለጥገኝነት ጠያቂዎች ጊዜያዊ እፎይታን ሰጥቷል። ዘገባው የቢቢሲና አልጀዚራ ነው። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች በዚያ አበቁ። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።
ኢቲቪ አመሻሽ ከአጫጭር ዘገባዎች ተመልሷል። በትንታኔ ወደምንመለከታቸው ዘገባዎች እንሻገራለን። በዲጂታል ስርዓት ዙሪያ የወጡ ሕግና ፖሊሲዎች መንግስት እያከናወነ ካለው ሀገራዊ ሪፎርምና የዲጂታል ቴክኖሎጂ እድገት ጋር የተጣጣሙ መሆናቸውን የብሔራዊ ዲጂታል ትራንስፎርሜሽን ምክር ቤት አቅጣጫ ማስቀመጡን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
በምክትል ጠቅላይ ሚኒስትሩ የሚመራው ምክር ቤቱ ሁለተኛ መደበኛ ስብሰባውን አካሂዷል። አሸናፊ እንዳለ በዝርዝር ተመልክቶታል።
ኢትዮጵያ ዓለም ከደረሰበት የቴክኖሎጂ እድገት ተገቢውን ጥቅም እንድታገኝ ስልቶችን የማመላከትና የፖሊሲና የስትራቴጂ ምክረ ሀሳብ ማቅረብን ጨምሮ ውጤታማነታቸውን መገምገም ከተሰጠው ኃላፊነት መካከል አንዱ ነው የብሔራዊ የዲጂታል ትራንስፎርሜሽን ምክር ቤት። በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመራው ይህ ምክር ቤት ሁለተኛ መደበኛ ስብሰባውን አካሂዷል። ምክር ቤቱ በአንደኛ መደበኛ ስብሰባው ያስቀመጣቸውን አቅጣጫዎች ትግበራ መገምገሙን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዲጂታል ስርዓቱ የተለያዩ ሕጎች፣ ፖሊሲዎችና ስትራቴጂዎች መኖራቸውን ምክር ቤቱ መመርመሩን አሳውቀዋል።
አጠቃላይ ሁኔታዎችን ለመከታተል፣ ለመቆጣጠር እነዚህ የ directive አይነት ጉዳዮች፣ የ regulation አይነት ጉዳዮች እንጂ private sector ኡን በስፋት እንዲሰራ የሚያበረታቱ ህጎች ናቸው ወይ? እርስ በርስ ይናበባሉ ወይ? ተቋማት እርስ በርስ፣ የመንግስት ተቋማት፣ የ private sector ተቋማት እርስ በርስ እየተናበቡ ይሰራሉ ወይ የሚሉ ጉዳዮች ላይ በደንብ የህግ ሰዎች ተሰባስበው፣ ማለት በዚህ ዙሪያ የሚሰሩ አካላት ተሰባስበው በጣም ዝርዝር አጥንተው ትንተና ሰርተው ለሚቀጥለው ስብሰባ እንዲያቀርቡ አቅጣጫ ሰጥቷል ማለት ነው።
ለአሰራር ምቹ ያልሆኑ ህጎች ጭምር ሊፈተሹ እንደሚገባ አቅጣጫ ስለመቀመጡም ምክትል ጠቅላይ ሚኒስትሩ ተናግረዋል።
አጠቃላይ በዲጂታል transaction ኑም በዲጂታል document ኦችም ላይ እነዚህን document ኦች verify የማድረግ፣ authenticate የማድረግ እና ደግሞ ታማኒነታቸውን፣ እንግዲህ ከዚህ በፊት በወረቀት ነበር። አሁን ደግሞ ወደ digital service እንግባ ስንል የዲጂታል document ኦችን በደንብ ማየት፣ verify ማድረግ ስለሚያስፈልግ ከዚህ ጋር የተያያዙ ህጎችም እንደሚያስፈልጉ አይተናል። በሌላ በኩል ደግሞ ከዚህ በፊት ያሉ ህጎች ተቋማት ለራሳቸው ማስፈጸሚያ ያዋጧቸዋል እንጂ እንደ መንግስት የተናበበ እንደዚህ አይነት council ምክር ቤት ስላልነበር የተናበበ ስራ እና መናበብ ደግሞ ይጎላቸዋል የሚልም አይተናል።
ምክር ቤቱ በቀጣይ በ virtual አማራጮች ጭምር ግንኙነት ለማድረግ ከስምምነት ላይ መድረሱን የተናገሩት ምክትል ጠቅላይ ሚኒስትሩ በምክር ቤቱ የግሉ ዘርፍ እንዲካተት መወሰኑንም ገልጸዋል።
የኢኖቬሽን ሚኒስትር ይህን ኃላፊነት ወስዶ private sector ኡ እንዲካተት፣ ቀሪ የሚባሉ አባላት እንዲሟሉም አቅጣጫ አስቀምጧል።
የምክር ቤቱ አባላት ከመደበኛ ስብሰባቸው ጎን ለጎን በ ICT ፓርክ የሚገኙ የዳታ ማዕከላትንም ጎብኝተዋል።
ከዚሁ ጉዳይ ጋር በተያያዘ በ ICT ፓርክ የተከናወኑ ያሉ ስራዎች ለዲጂታል ኢኮኖሚ ግንባታ ትልቅ አቅም የሚፈጥሩ መሆናቸውን የብሔራዊ ዲጂታል ትራንስፎርሜሽን ምክር ቤት አባላት ተናግረዋል።
አሸናፊ እንዳለ አነጋግሯቸዋል፣ እንደሚከተለው ይቀርባል።
ለቀጣይ የዲጂታል ኢኮኖሚ ግንባታ መሰረተ ልማት ወሳኝ ነው። ከነዚህ መሰረተ ልማቶች ውስጥ ደግሞ data ማዕከል መገንባት ወሳኝ ነው። ካፒታል የሚጠይቅ እንደመሆኑ መጠን private sector ኡ በዚህ ውስጥ ገብቶ ኢንቨስትመንት እንዲያካሄድ ያደረግነው ጥረት ያው ፍሬ አፍርቷል። ሁለት ትልልቅ data ማዕከሎች አሉ። አሁን ተገንብቶ አልቀዋል። እንግዲህ ቀጣይ ደግሞ እነሱ ልንጠቀምባቸው የምንችልባቸው modality ዎች እያበጀን መጠቀም መቻል ማረጋገጥ አለብን።
በውጭ ስናየው የተለየ infrastructure ያለው የማይመስል ግቢ ነው። ነገር ግን ትልልቅ data center ኦች በተለይም certified የሆኑ የ down time ኣቸው በጣም significance ኡ የማይታይበት ማለት ነው። ይሄ እንግዲህ በአጠቃላይ የ data ማዕከላት አገልግሎት ላይ 99.98 availability ያለው tier 3 data center ኦችን አይተናል። ይሄ ለ private፣ ለመንግስት ተቋማት፣ ለሁሉም አገልግሎት መስጠት የሚችልበት colocation service የምንለውን በተመጣጣኝ ዋጋ ምንም አይነት የ connectivity መቆራረጥ፣ የ power መቆራረጥ ሳይኖር አገልግሎት መስጠት የሚቻልበት ማዕከል እንደሆነ ጎብኝተናል።
ትላልቅ data center ኦች ተገንብተው በውጭ ባለሀብቶች ለምተው አይተናል። ይሄ በጣም ትልቅ አቅም ነው የሚፈጥረው ለሀገራችን፣ ለ ICT sector ኡ በጠቅላላ ማለት ነው። እንዲሁም ICT ፓርኩ ከቅርብ ጊዜ ወዲህ የ startup ኦችን ለመደገፍ፣ innovation ለመደገፍ የጀመራቸው ስራዎች በጣም ጥሩ መሆኑን አይተናል።
ሳይንስ፣ ቴክኖሎጂና ፈጠራ ኢትዮጵያ ለምታደርገው መዋቅራዊ ሽግግር ወሳኝ በመሆኑ መንግስት ምቹ መደላድልን እየፈጠረ ይገኛል ሲሉ ከንቲባ አዳነች አቤቤ ተናገሩ። የተማረውን በተግባር የሚያሳይ ችግር ፈቺ ትውልድ ለመገንባት የተጀመረው ስራም ተጠናክሮ ይቀጥላል ብለዋል።
ከንቲባዋ ይህንን ያሉት ዘጠነኛውን ከተማ አቀፍ የሳይንስ ቴክኖሎጂና ፈጠራ ስራዎች አውደ ርዕይን በከፈቱበት ወቅት ነው። ፍሬህይወት ረታ።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2016 የትምህርት ዘመን በፈጠራ ስራ የዳበረ ትውልድ ለሁለንተናዊ እድገትና ብልጽግና በሚል መሪ ሀሳብ አውደ ርዕዩን በወዳጅነት ፓርክ እያካሄደ ይገኛል። ኢትዮጵያ የምታደርገውን መዋቅራዊ ሽግግር ፈጣን እንዲሆን በተማሪዎቹ የቀረቡ የፈጠራ ስራዎች ተስፋ ሰጪ መሆናቸውን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል።
ሳይንስና ፈጠራ ኢትዮጵያ ለምታደርገው መዋቅራዊ ሽግግር እጅግ በጣም አስፈላጊና ወሳኝ ነው። ታዳጊ ተማሪዎች ያሳዩን የፈጠራ ስራዎች፣ ሙከራዎች፣ ውጤቶች እጅግ በጣም ደስ አሰኝተውናል፣ ተስፋም ሰጥተውናል። ከፊታችን ያለው ጊዜ እነኚህን በማበረታታት የኢትዮጵያን መዋቅራዊ ሽግግር ለማረጋገጥ የሚያስችለንን ጉዞ ፈጣን ማድረግ የሚያስችል ነው። ይህንንም በማድረግ በኩል ተገቢውን ሚናችንን የምንጫወት ይሆናል።
ኢትዮጵያ ብዙ ችግር ፈቺ ፈጠራዎችን ትፈልጋለች ያሉት ከንቲባዋ ተንታኝ ብቻ ሳይሆን ወደ ተግባር የሚለውጥ ትውልድንም መፍጠር ይገባል ብለዋል።
መፍጠር፣ መፍጠን፣ በሳይንስ ዘርፉ የላቀ ውጤት ማስመዝገብ እጅግ በጣም ምቹ ወቅት የተፈጠረበት ወቅት ነው። አገራችን ኢትዮጵያ ብዙ የሚጽፉ፣ የሚናገሩ፣ መደረግ ያለበትን የሚተነትኑ ሰዎች አሏት። የሚናገሩትን በቲዮሪ የሚያሳዩትንና የሚነግሩንን ግን መተግበር ላይ ትልቅ ክፍተት አለባት። ወቅቱ ይህንን ክፍተት የምንሞላበት ነው። ከመናገር፣ ከማስረዳት፣ ከመተንተን ባለፈ እስከ ትግበራ ድረስ የሚቻል መሆኑን የሚያሳይ ትውልድ እንሆን ዘንድ ይጠበቅብናል።
የሀገር ተስፋ የሆኑ ተማሪዎችን በመደገፍ ሁሉም የኃላፊነቱን እንዲወጣም ከንቲባዋ ጠይቀዋል።
አደራ የምላችሁ በዚህ አጋጣሚ የጀመራችሁት እጅግ ተስፋ ሰጪ ነው፣ ግን ገና ነው። እጅግ ፍጥነታችንን የሚያጎላ፣ የሚጨምር፣ አሰራርን የሚያቀል፣ ትግበራዎችን ውጤታማ ማድረግ ላይ ብዙዎች እንዲቀላቀሉን እንፈልጋለን። ስለዚህ እነኚህን ልጆች ማበረታታት ብቻ አይደለም፣ ምቹ ሁኔታ መፍጠር ላይ እንድንሰማራ ሁላችንም በያለንበት ኃላፊነታችንን እንወጣ።
በአውደ ርዕዩ የመንግስትና የግል ትምህርት ቤቶችን ጨምሮ ከ22,000 በላይ ተሳታፊዎች የተገኙበት ሲሆን ለሚቀጥሉት 3 ቀናትም የሚቆይ ይሆናል።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽ አሁንም እንደቀጠለ ነው። በአጀንዳነት ዛሬ የምናነሳው የሰላምና ጸጥታ ጉዳይን የተመለከተ ነው የሚሆነው። በዚህ ጉዳይ ላይ ደግሞ ተጨማሪ ሀሳቦችንም የምንጋራ ነው የምንሆነው። ባልደረባችን አቤል ሙሉጌታ በኦሮሚያ ክልል ነቀምቴ ከተማ ነው የሚገኘው። በዛ አካባቢ ያለው የሰላም ሁኔታ ምን ይመስላል የሚለውን ወደ በኋላ ላይ በቀጥታ መስመራችን ላይ ተገኝቶ ተጨማሪ መረጃዎችን የሚያጋራ ነው የሚሆነው። ከዛ ባለፈ ደግሞ በምናነሳቸው ጉዳዮች ላይም ተጨማሪ ማብራሪያ እንዲሰጡን እንግዶችን ጋብዘናል። በቀጥታ መስመራችን ላይ ከዋሽንግተን ዲሲ በምክክር ትዳን ሀገር ዘመቻ አስተባባሪ ጣሰው መላከ ሕይወት ይገኛሉ። ወደ በኋላ ላይ ከሳቸውም ጋር ቆይታ የምናደርግ ይሆናል። እዚህ ስቱዲዮአችን ደግሞ በኢትዮጵያ ሀገራዊ ምክክር ኮሚሽን የስርዓተ ጾታና አካታችነት አስተባባሪ አበባየሁ ደሳለኝ ተገኝተዋል። ከሳቸውም ጋር ተጨማሪ ሀሳቦችን እያነሳን በኢቲቪ አጀንዳ ቆይታ እናደርጋለን።
ሶስታችሁንም ወደ ኋላ ላይ እናገኛለን። አሁን በመሪነት ወደ ያዝነው ጉዳይ እናልፋለን። የአማራ ሕዝብ ጥያቄዎች ምላሽ የሚያገኙት በሰላማዊ ንግግር በመሆኑ የታጠቁ ኃይሎች ውይይትን ብቸኛ አማራጭ ሊያደርጉ እንደሚገባ ተገልጿል።
የመገዳደል ፖለቲካ የዜጎችን ሰላምና ደህንነት ከማወሳሰብ ባለፈ ለጥያቄዎች ምላሽ መፍትሄ እንደማይሆንም ተጠቁሟል። ተስፋዬ ጫኔ።
በኢትዮጵያ በተለያዩ አጋጣሚዎች የተከሰቱ አስከፊ ጦርነቶች በርካቶችን የሕይወትና የንብረት መስዋዕትነትን አስከፍለው አልፈዋል። በተለይ ብዙ ዋጋን ያስከፈለው የሰሜኑ ጦርነት በፕሪቶሪያው የሰላም ስምምነት መሰረት እንዲቋጭ መደረጉን ተከትሎም ሀገሪቱ ከገባችበት የጦርነት አዙሪት ለአንዴና ለመጨረሻ ጊዜ እንድትወጣ የብዙዎች ፍላጎት እንደነበር እርግጥ ነው። እንዳለመታደል ሆኖ ግን ከሰሜኑ ጦርነት ማግስት በአማራ ክልል የተቀሰቀሰው ጦርነት ሀገሪቱን ለዳግም ውድመት፣ ዜጎችን ለተጨማሪ ጭንቀትና አለመረጋጋት ዳርጓቸው ቆይቷል።
ነዋሪ ወይም እንግዲህ ሰራተኛም ይሁን ነጋዴ ውሎ የማይገባበት፣ ሰርቶ የማይገባበት ሂደት ነው የነበረ። ዛሬ ያለው ነገር ደግሞ ደብረ ማርቆስ እግዚአብሔር የተመሰገነ ይሁን መልካምና ሰላሙ አንጻራዊ ሰላም ብዬ የማስበው።
መስከረም፣ ጥቅምት፣ ህዳር ያለው በጣም ከባድ ወቅት የነበረችበት ነበር ማርቆስ ላይ። ይሄ ነው የሚባል አይደለም። በጣም ከባድ ነው። እንደ በፊቱ እንቅስቃሴ የለም። ተንቀሳቅሰ ስራ መስራት አትችልም። ስለዚህ በጣም ከፍተኛ የሆነ depression ውስጥ ያለህበት ወቅት ነው። ከዛ ደግሞ ከሴት አንጻር ስታየው ልጅህን አምነህ ውጭ የማትልክበት ነው። ትምህርት ቤት አምነህ ልጆችን መላክ የማትችልበት ደረጃ የደረስክበት ወቅት ነበረ።
ጦርነት በየቀኑ ከሚቀጥፈው የሰው ልጆች ሕይወት በተጨማሪም የሕዝቡን ማህበራዊ ኢኮኖሚ ስርዓትን በማናጋት የዜጎችን ሕይወት ሲያመሰቃቅል ይታያል። ትርፍ አምራች የሆነው የአማራ ክልልም አካባቢው ላይ በተፈጠረው የሰላም እጦትና አለመረጋጋት ችግር ምክንያት በተለይ አርሶ አደሩ ስራውን ማከናወን እንዳይችል አድርጎት እንደነበር አርሶ አደሮቹ ራሳቸው ሕያው ምስክር ናቸው።
አካባቢው በሰላም ውሎ እንዳይገባ፣ ወጥቶ እንዳይገባ የነበረበት አጋጣሚ ነበር። አሁን ግን በጣም ማህበረሰቡ ማዳበሪያ እየወሰደ ነው። ማዳበሪያም እንኳን እንዳይቀር የአፈር ማዳበሪያ እንዳይዘራ የተከለከለበት አጋጣሚ ነበር።
ያሳለፍነው መከራ ቀላል አይደለም፣ ቀላል የሚባል አይደለም። ለምን ሰላም ከሌለ ብያለሁ፣ ምንም ነገር የለም። እያንዳንዷ ቀበሌ፣ እያንዳንዷ ሰፈር ተረብሻ ነው የከረመች። የህይወት መስዋዕትነት ሁሉ ያስከፈልበት ጊዜ ስለነበረ ዛሬ ሰላሙ ተረጋግቶ ያው የምታዩት ነው። ይህን የመሰለ እርሻ ነው እየታረሰ ያለ።
በአማራ ክልል በተለያዩ አካባቢዎች የተፈጠረው ግጭት የህዝብና መንግስት መገልገያ የሆኑ የመሰረተ ልማት ተቋማትን ለከባድ ጉዳት እንዲዳረጉ ምክንያት እስከመሆን ደርሷል። የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ እንደሚሉት በክልሉ በተለይም በደብረ ማርቆስ ከተማ የተፈጠረው ችግር ሰፊ ቀውስ አስከትሎ እንደነበር ገልጸዋል። ያም ሆኖ ግን አሁን ላይ መንግስት ከህዝቡ ጋር በመተባበር በተከናወነው ስራ ወደ ሰላማዊ እንቅስቃሴ መምጣቱንና የተጎዱ የመሰረተ ልማት ተቋማትን መልሶ መገንባት ስለመቻሉ ተናግረዋል።
የወደሙ ተቋማት ተጠግነው አገልግሎት መስጠት ጀምረዋል። የወደሙ በተቋማት ውስጥ የነበሩ ቁሳቁሶች ከመላ ማህበረሰቡ ጋር ተነጋግረን እንደገና ማህበረሰቡ ጭምር እንዲያግዘን ተደርጎ አሁን ባለው ተጨባጭ ሁኔታ ከተማችን ውስጥ አንጻራዊ ሰላም ሊባል በሚችል ደረጃ ደርሷል ማለት ነው።
የአማራ ሕዝብ ያልተመለሱለት በርካታ የመልካም አስተዳደር የማንነትና ሌሎች ጥያቄዎች እንዳሉት የሚናገሩት የደብረ ማርቆስ ከተማ አስተዳደር ከንቲባው መንበሩ ዘውዴ፣ ያም ሆኖ ግን የጥያቄዎች ሁሉ ምላሽ የሚገኘው ከሰላማዊ ውይይት ብቻ ስለመሆኑ ገልጸዋል። እናም በክልሉ ነፍጥ አንስተው ጫካ የገቡ ታጣቂዎች ሰላማዊ ንግግርን አስቀድመው ለሰለጠነ ውይይት ራሳቸውን እንዲያዘጋጁ ከንቲባው ጥሪ አቅርበዋል።
የአማራ ክልል ሕዝብ ጥያቄዎች እንዲመለሱ ሁላችንም እንፈልጋለን። እነዚህ ጥያቄዎች ግን የሚመለሱት በጦርነት አይደለም። እነዚህ ጥያቄዎች የሚመለሱት ግን ወንድም ወንድሙን እየገደለ መሆን መቻል አለበት ብዬ ነው አላስብም። So በቃ ሊባል ይገባል። የክልሉ መንግስት የፌዴራል መንግስት ጭምር አሁን ያለው የጦርነት ችግር፣ አማራ ክልል ላይ ያጋጠመው የሰላም እጦት ችግር ወደ ሰላማዊ መንገድ እንዲመጣ እየተሰራ ያለ ስራ አለ። So ወንድሞቻችንን፣ ወደ ጫካ ያሉ ወንድሞቻችንን በዚህ አጋጣሚ ላስተላልፍ የምፈልገው የአማራ ክልል ህዝብ ጥያቄዎች ይመለሱ ከተባለ በሰላማዊ መንገድ ሁላችን በጋራ ታግለን የአማራ ህዝብ ጥያቄዎች እንዲመለሱ በጋራ መስራት ይኖርብናል የሚል ሀሳብ አለ።
ህዝባዊ ጥያቄዎችን በአፈሙዝ ለማስመለስ የሚደረግ ጥረት ተጨማሪ ማህበረሰባዊ ቀውስን ከመፍጠር ባለፈም ውጤት እንደማያመጣ ትላንት ምስክር ነው። እናም ችግሮችን በሰላማዊ የውይይት መንፈስ መፍታት ሁሉንም አሸናፊ እንደሚያደርግ ሳይታለም የተፈታ እውነት በመሆኑ ለንግግር እድል መስጠት እንደሚያስፈልግ የሰላም ወዳዶች ሁሉ ፍላጎትና እምነት ነው።
በሌላ ዜና ከጊዜ ወደ ጊዜ ሰላማቸው የተሻሻለ መምጣቱን የነቀምቴና የጊምቢ ከተሞች ነዋሪዎች ተናግረዋል።
ነዋሪዎቹ ለሰላማቸው ዘብ እንደሚቆሙም ተናግረዋል። የነዋሪዎቹን አስተያየት አቤል ሙሉጌታ አሰባስቦታል። ተከታትለን እንመለስ።
ላለፉት 3 ዓመታት እቺ ከተማ እየተረበሸች ነበር። ሰው ይሞት ነበር። ማን እንደሚገለው አይታወቅም፣ ገዳው አይታወቅም። ሰው ወርቆ ከዛ ይነሳል። ብዙ ሰዎች መስዋዕት ሆነዋል። በአሁን ጊዜ ስናይ ግን በአንጻሩ ሰላም ሰፍኖ ነው የሚገኘው።
በዚህ ከተማና በዙሪያው የነበረው የሰላምና ጸጥታ ሁኔታ የሚታወቅ ነው። አሁን የተገኘው ረፍትና ሰላምም መንግስት በአንድ በኩል ሕግን ለማስከበር ሌላም ሰላምን ለማስፈን ባሳለፈው ጥሪ የመጣ ነው። አሁን በተሻለ ሰላም ላይ ነን።
አሁን በዚህ ወቅት ያለው የሰላምና ጸጥታ ችግር ብዙ ለውጥ አለው። በጥሩ ሁኔታ ላይ ነን። ሁላችንም ለራሳችን ሰላም ዘብ ሆነን ነው ያለነው። ትላንት ከነበርንበት አንጻር ዛሬ በተሻለ መንገድ ላይ ነን።
ነቀምትን የትላንትናውና የዛሬውን ስንገልጽ በጣም ልዩነት አለው።
በጣም ሰላማችን በጣም ሲታወክ ነበር። ወጥቶ መግባትም በጣም አስቸጋሪ ነበር። ከዳር ከተማ ወደ ከተማ መሀል መጥተ መመለስ አስቸጋሪ በሆነበት ጊዜ ነበር። አሁን ግን አልሐምዱሊላህ ይሄ ሁሉም ነገር እየተንቀሳቀሰ ሰላም ወርዶልናል።
Haalli duraan ture baay'ee nutti ulfaataa ture bara
ቀደም ሲል የነበረው ሁኔታ በጣም አስቸጋሪ ነበር። በርካታ ታዳጊ ህጻናት ሞተዋል። ብዙ አስቸጋሪ ጊዜ አሳልፈናል። በየጊዜው ሰዎች ይገደላሉ፣ ቤትም ይቃጠላል። አሁን ግን ያገኘነው ሰላም ተስፋ የሚሰጥ፣ ህዝቡን የሚያሳረፈ ነው። ጠቅላይ ሚኒስትራችን ያስተላለፉት የሰላም ጥሪም ለእኛ ትልቅ ትርጉም ያለው ነው።
Kanaan dura akkuma beekamu rakkoo nageenyaa keessa turte.
ከዚህ በፊት እንደሚታወቀው የሰላም ችግር ውስጥ ነበርን። የልማት ስራዎችን በስፋት እየተሰራባቸው አልነበረም። አሁን ላይ ብዙ ለውጥ አለ። የሰላምና ጸጥታው ጉዳይ ትልቅ መሻሻል አለው። የሚሰራውም ስራውን የሚያለማውም ልማቱን ሁሉም በየዘርፉ መሰማራት ችሏል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን እየተጋራን እንቆያለን። የሪፖርተራችን አቤል ሙሉጌታ ነቀምቴ ነው የሚገኘው። በነቀምቴ ያለውን የሰላም ሁኔታ በተመለከተ ተጨማሪ መረጃዎችን እያጋራን ይቆያል። ከአሜሪካ ዋሽንግተን ዲሲ ደግሞ በቀጥታ መስመራችን ላይ እንግዳ ይዘናል። እንግዳችን በምክክር ትዳን ሀገር ዘመቻ አስተባባሪ ጣሰው መላከ ሕይወት ናቸው። ከዋሽንግተን ዲሲ በቀጥታ መስመር ላይ ተገኝተው ተጨማሪ መረጃዎችን እንደዚሁ ያጋሩናል። እዚህ ስቱዲዮአችን ደግሞ ተጨማሪ መረጃ የሚያጋሩን ሌላ እንግዳም ይዘናል። የኢትዮጵያ ሀገራዊ ምክክር ኮሚሽን የስርዓተ ጾታና አካታችነት አስተባባሪ ወይዘሮ አበባየሁ ደሳለኝ እዚህ ስቱዲዮ ነው የሚገኙት። ከሁላችሁም ጋር ቆይታ እናደርጋለን። የምናስቀድመው የአቤልን የያዘውን ጉዳይ ነው። አቤል፣ በነቀምቴ አካባቢ ነው የምትገኘው። እንደምናመሸህ። በቅድሚያ የሰላም ሁኔታው ምንድን ነው የሚመስለው? ነቀምቴና አካባቢው በምን ሁኔታ ላይ ነው ያለው?
አመሰግናለሁ ጌታቸው፣ እንደምን አምሽታችኋል። እንግዲህ ቀደም ብላችሁ እናንተም እንደተከታተላችሁት በዋናነት የዚህ አካባቢ በተለይ ምዕራብ ኦሮሚያ ላይ የሚገኙ አራቱ የወለጋ ዞኖች አሁን ላይ ያለው የሰላም እንቅስቃሴ በጣም ጥሩ የሚባል ደረጃ ላይ እንደሚገኝ እኛም የተመለከትን ነበረ በጉዟችን ማለት ነው። እንግዲህ ከዚህ ጋር ተያይዞ በርካቶች የተለያዩ መስዋዕትነትን በመክፈል ነው ያሁን ዛሬ ላይ ያለውን ሰላም እውን ማድረግ የተቻለውና በተለይም እንደዚህ አይነት ችግሮችን የተሻለ እንዲሆኑ ከማድረግ አኳያ የመከላከያ ሰራዊቱ ከፍተኛ መስዋዕትነትን ከፍሏል። የክልል ፖሊስ እንዲሁም ሚኒሻ፣ ሌሎችም የጸጥታ አካላት የራሳቸውን አስተዋጽኦ አበርክተዋል። በተለይም እንግዲህ እኛም ትላንትናም በጊምቢ እና ምዕራብ ወለጋ ላይ የነበረውንም እንቅስቃሴ የተመለከትን ነበር። ከዚህ በፊት የሀገር መከላከያ ሰራዊት ወደዚህ ከመግባቱ በፊት በከፍተኛ ሁኔታ የታጠቁ ኃይሎች ማህበረሰቡን ሲያውኩ፣ የተለያዩ ተቋማትንም ሲያፈርሱና የመንግስት መዋቅሮችንም ጭምር በማፍረስ የራሳቸውን መዋቅር የዘረጉበት አካባቢ እንደነበረ እንደዚሁ ተገልጿል። እንግዲህ መከላከያ ሰራዊቱ ወደዚህ ከገባ ጊዜ ጀምሮ ደግሞ የተዘጉ መንገዶችን በማስከፈት ወይም ደግሞ ማህበረሰቡም ከማህበራዊ እንቅስቃሴው እንዳይገታ የተለያዩ ስራዎችን ሲያከናውን ቆይቷል ማለት ነው። ዛሬ ላይ እንግዲህ በምዕራብ ወለጋና ምስራቅ ወለጋ እንዲሁም ሆሮ ጉዱሩና ወደ ቄለም ያሉ አካባቢዎች ላይ በከፍተኛ ሁኔታ ሰላም እንዲረጋገጥ በማድረግ ሂደት ውስጥ ትልቅ ስራ የተሰራበት መሆኑን ለመታዘብ ችለናል። ነቀምት ላይ ደግሞ ዛሬ እንዲሁ እንቅስቃሴ እያደረግን ነበር። በነቀምት ከተማም ሁሉም አይነት እንቅስቃሴ በሰላማዊ ሁኔታ እየተከናወነ ነው የሚገኘው። እንግዲህ እነዚህ ነገሮች በዋናነት መሰረት የሚያደርገው ደግሞ ሰላምን መሰረት አድርጎ ነው። ሰላም ሲኖር በየአካባቢው ላይ ሁሉም አይነት የኢንቨስትመንት ስራዎች ይከናወናሉ፣ የመሰረተ ልማት ግንባታዎችም ይከናወናሉና እንግዲህ ባለፉት 3 እና ከዛ በላይ ለሚሆኑ ዓመታት ውስጥ በዚሁ በሰላም እጦት ምክንያት ተቋርጦ የነበሩ ፕሮጀክቶች በዚሁ በምዕራብ ኦሮሚያ ውስጥ ያሉ አካባቢዎች ላይ አሁን ላይ በከፍተኛ እንቅስቃሴ እየተገነቡ ነው የሚገኙት። ከነቀምት ወደ ቡሬ የሚሄደው የመንገድ ግንባታ ረዥም ጊዜ ያስቆጠረ ነው። በየመሃሉ በሰላም እጦት ምክንያትም እንደዚሁ ሲጓተት የነበረ ነው። አሁን ላይ በከፍተኛ እንቅስቃሴ ውስጥ ነው የሚገኘው። ከዛም አልፎ የነቀምት ኤርፖርትንም እንደዚሁ በቅርቡ ስራ ይጀምራል ተብሎ የሚጠበቅ ነው። ይህም የሰላሙ ትሩፋት ነው ማለት ነው። እንግዲህ በሰላም እጦት ዜጎች በርካታ ነገር ነው የሚያጡት። እንቅስቃሴያቸው ይገታል፣ የሰብአዊ መብት ረገጣዎች ይኖራሉ፣ ሰብአዊ መብት ጥሰቶች ይኖራሉ እና እነዚህን ሁሉ በማስቀረት ደግሞ የሀገር መከላከያ ሰራዊት እንደ ቀደም ብዬ እንደጠቀስኩት የክልል ፖሊስና የጸጥታ ኃይሉ ትልቅ ተሳትፎና አስተዋጽኦ አበርክተዋል ማለት ነው። እንግዲህ እነዚህን ነገሮችም የበለጠ አጠናክሮ ለማስቀጠል በተለይም የጸጥታ ኃይሉ ላይ እየተንቀሳቀሱ አስተዋጽኦቸውን የመከላከያ ሰራዊትም ሌሎችም የአመራሮችም ጭምር ትልቅ ሚና እንደሆነ ይገለጻልና እነዚህ አይነት ነገሮችን በቀጣይም አጠናክሮ ማስቀጠል ይገባል የሚል እንደዚሁ ሀሳቦች ከነዋሪዎችም እየሰማን ነበር። በተለይም ደግሞ በሰላም መንግስት ባቀረበው የሰላም ጥሪም በርካታ የሚባሉ የታጠቁ ኃይሎች እጃቸውን ለመንግስት እየሰጡ በሰላማዊ ሁኔታ ፍላጎታቸውን ለማሳካት ጥረት እያደረጉ ያሉበት ሁኔታ አለ። ይህ ሁሉ እንግዲህ መንግስት ያለውን ሆደ ሰፊነት፣ ለሰላም ያለውን ትኩረት የሰጠበትን አንዱ ምልከታቸውን እንደዚሁ ተቀብለው መንግስትም በዚህ ሁኔታ እያስተናገደ ነው የሚገኙ። አሁንም እንግዲህ በተበጣጠሰ ሁኔታ በዚሁ አካባቢ ላይ የሚንቀሳቀስ የታጠቀ ኃይል ይኖራል። እሱንም ደግሞ እንግዲህ በሰላም እጁን የሚሰጠውንም በሰላም እንዲሰጥ የማድረግ ስራው አሁንም እንደቀጠለ ነው። ከዛም ውጭ ያለውን ፍላጎት ማሳካት የሚሄድ ከሆነ ደግሞ የጸጥታ ኃይሉ አሁንም እንደዚሁ እርምጃ እየወሰደ ነገሮችን የበለጠ እያረጋጋና እያጸዳ ሰላምንም እያስጠበቀ እንደሚቀጥል ነው ያለኝ መረጃ የሚያመላክተው።
አቤል፣ እናመሰግናለን ከነቀምቴ ላደረስከን መረጃ። እንቀጥላለን ተመልካቾቻችን። አሁንም በቀጥታ መስመራችን ላይ ወደሚገኙት ከዋሽንግተን ዲሲ ተጨማሪ ሀሳብ ወደሚያጋሩን እንግዳችን ነው የምንሻገረው። በምክክር ትዳን ሀገር ዘመቻ አስተባባሪ ጣሰው መላከ ሕይወት ናቸው በቀጥታ መስመራችን ላይ የሚገኙት። እንዴት ኖት እንግዳችን? አንድ የተጀመረ ንቅናቄ አለ። በተለይ በምክክር ትዳን ሀገር በሚል መሪ ሀሳብ እንቅስቃሴዎች እየተደረጉ ይገኛሉ። በነገው ዕለት ደግሞ የመጀመሪያው ምዕራፍ መክፈቻ ይካሄዳል። እንደው በዚህ ሂደት ውስጥ እነማን ተሳትፈዋል፣ ዓላማውስ ምንድን ነው የሚለውን እናንሳ። ሀገራዊ ምክክር ኮሚሽኑም ከዚሁ ጋር የሚገናኝ ዓላማን ይዞ የተነሳ በመሆኑ ይደግፈዋል ብለን እናስባለን። ያሉ መረጃዎችን እስቲ ያጋሩን።
አመሰግናለሁ። እንደተባለው እኔ እዚህ በምክክር ትዳን ሀገር አስተባባሪ ኮሚቴ አባል ነን። ይህንን ዘመቻ ጽናት ለኢትዮጵያ ማህበርና ሰላምና አንድነት ለኢትዮጵያ ቀድሞ የዋሽንግተን ዲሲ ግብረ ኃይል የሚባሉ በ non profit የተመዘገቡ በሰሜን አሜሪካ ማህበሮች ናቸው እያዘጋጁ ያሉት። በሁለት መንገድ እየተዘጋጀ ነው። አንደኛ በዚህ በ social media ላይ የሚደረግ እንቅስቃሴ ነው። ሌላው ደግሞ በአገር ቤት በአዲስ አበባ የ panel discussion የሚደረግበት ነው እና እነዚህ እንግዲህ ቀደም ብሎም ከዚህ በፊት የመጀመሪያ ዙር ዝግጅታችንን የዘመቻውን ከመጋቢት 21 እስከ መጋቢት 29 በ social media ዎች እና በአገር ቤት ደግሞ በዋሽንግተን ሆቴል ውስጥ ፓናል ውይይት አድርገናል። እንግዲህ አሁን ሁለተኛው ውይይት ላይ ነው የደረስነው። በዋናነት እኛ እያደረግን ያለነው የዚህ ሀገራዊ ምክክሩን በመወከል ወይም ከነሱ ጋር በተያያዘ ጉዳይ አይደለም። ሀገራዊ ውይይቱ ከፍተኛ የሆነ ስራ እየሰራ ነው። እኛ ግን እንደ ዜጋ የዚህ ሀገራችን ቀደም ጀምሮ የነበረ ሀገራዊ የሆኑ የታሪክ ችግሮች፣ የተለያዩ አሁንም ወቅታዊ የሆኑ ችግሮች አሉ እና እነዚህ ሁሉ ችግሮች የሚፈቱት በሰላማዊ በንግግር ነው ብለን እናምናለን። ይሄንን ንግግር ለማድረግ ደግሞ ሀገራዊ ምክክሩ ይዞት የመጣው የማወያየት እድል ማንኛውም ማህበረሰብ እንዲሳተፍና ውጤታማ እንዲሆን የግላችንን ወይም በራሳችን በኩል ድርሻችንን ለመወጣት ማህበረሰባችን ላይ መነቃቃትን ለመፍጠር ይሄ ሀገራዊ ምክክሩ ይዞት የመጣው አጀንዳ በሀገራችን ላይ በማህበረሰብ ውስጥ መነጋገሪያ አጀንዳ እንዲሆንና ግንዛቤ የማስጨበጥ ስራዎችን ለመስራት ነው እንጂ ከሀገራዊ ምክክሩ ጋር የሚገናኝ ነገር የለውም። ራሱን ችሎ ሀገራዊ ምክክሩ ስራውን ይሰራል። እኛ ግን እንደ ዜጋ ማድረግ ያለብንን የተሳካ እንዲሆን የአቅማችንን ለማድረግ የተሰባሰብን ግሩፖች እየሰራ ነው ያለነው የውይይት ዘመቻ ነው ማለት ነው። ይህ ዘመቻ
በምክክር ትዳን ሀገር ዘመቻ አስተባባሪ ጣሰው መላከ ሕይወት ከዋሽንግተን ዲሲ አሁንም መስመር ላይ ይጠብቁናል። እዚህ ስቱዲዮአችን ደግሞ እንግዳ አሉ። ወደ እርስዎ እንመለሳለን። እዚህ ስቱዲዮአችን ያሉ እንግዳችን በኢትዮጵያ ሀገራዊ ምክክር ኮሚሽን የስርዓተ ጾታና አካታችነት አስተባባሪ ወይዘሮ አበባየሁ ደሳሌ ናቸው። በድጋሚ እንደምን አመሹ። ደህና። የሀገራዊ ምክክሩ ሰላምን ከማጽናት አኳያ የሚኖረው ፋይዳ እንዴት ነው የሚገለጸው?
ያው ሀገራዊ ምክክር በመጀመሪያ ደረጃ የተመሰረተው ኢትዮጵያ ውስጥ የተለያዩ የህብረተሰብ ክፍሎች ላይ በመንግስትና በህዝብ መካከል እንደዚሁም የተለያየ የፖለቲካ አመለካከት ባላቸው የፖለቲካ ልሂቃን መካከል አለመግባባት አለ። እነዚህ አለመግባባት ደግሞ አካታች የሆነ ሁሉም ያለበት ሁሉም የህብረተሰብ ክፍል የሚሳተፍበት አካታች ምክክር ተደርጎ በዘላቂነት እነዚህ ችግሮች እንዲፈቱ መሰረታዊ ጉዳዮች ላይ አለመግባባታችን በየጊዜው ወደ ግጭት እያመራን ስለሆነ ይሄን ግጭት ደግሞ በዘላቂነት ለመፍታት ሁሉንም ያካተተ ምክክር ሰፊው የህብረተሰብ ክፍል ተካቶበት ምክክር ይደረግ በሚል ስለሆነ እዚህ የምክክሩ ዓላማ እንግዲህ እነዚህን መሰረታዊ በሚባሉ ጉዳዮች ላይ በመንግስት፣ በዜጎች እና በፖለቲካ ሊቃን መካከል ያለውን አለመግባባት በዘላቂነት ለመፍታት ያለመ ነው። እንግዲህ በዚህ ሂደት ውስጥ እንግዲህ እስካሁን የተለያዩ ስራዎች እየተሰሩ ይገኛሉ። ስለዚህ ተሳታፊዎች፣ በምክክሩ ውስጥ የሚሳተፉ ተሳታፊዎች አጀንዳ የሚሰጡበት የአሰራር ስርዓት አለ። ስለዚህ በዚህ ውስጥ ደግሞ ሁሉም ማንም ሳይቀር ጉዳይ አለኝ፣ አጀንዳ አለኝ፣ የኢትዮጵያ ሕዝብ ተወያይቶ ተመካክሮበት መፍትሄ ያስቀምጥ የሚለውን አጀንዳ ሁሉ ወደ ጠረጴዛ አምጥቶ በምክክር ዘላቂ ሰላም ማምጣት እንዲቻል በዚህ ውስጥ እንዲታለፍ እንግዲህ ሀገራዊ ምክክር ኮሚሽኑ ይህንን ሂደት የሚያመቻች ተቋም ነው ማለት ነው።
ሀገራዊ ምክክር ኮሚሽኑ እንግዲህ የተለያዩ ደረጃዎችን አልፏል። በተለይ የተሳታፊ ልየታዎችን አካሂዷል። ከዛ ባለፈ ደግሞ የአጀንዳ ልየታ ላይ ስለመድረሱም ከዚህ በፊት ሲነገር ነበርና በቀጣይ ምን አይነት ስራዎች ናቸው የሚሰሩት? ምን እቅድ ተይዟል?
እሺ፣ እንግዲህ ተሳታፊዎች በተለያየ ደረጃ ተለይተዋል። እነዚህም በክልልና ከተማ አስተዳደር ደረጃ፣ በፌዴራል ደረጃ ወደፊት የሚለዩ ይሆናሉ። እንደዚሁም በዲያስፖራ ደረጃም የሚለዩ ይሆናሉ። እንግዲህ እነዚህ ተሳታፊዎች በየደረጃው ተለይተው አጀንዳቸውን ያመጣሉ ማለት ነው። በህብረተሰብ ክፍል እየተወከሉ እነዚህ ተሳታፊዎች ከየህብረተሰብ ክፍሉ ለምሳሌ በሴቶች፣ በወጣቶች፣ በአርሶ አደሮች ወይም ደግሞ የራሳቸው መተዳደሪያ ያላቸው የህብረተሰብ ክፍሎች የምንላቸው አሉ። ወጣቶች አሉ፣ ነጋዴዎች፣ መንግስት ሰራተኛዎች፣ ተፈናቃዮች እና በተለያዩ ምክንያት ሙሉ ተሳትፎ የማያደርጉ የህብረተሰብ ክፍሎች ሁሉ አጀንዳቸውን በማምጣት በጋራ ችግራቸውን በጋራ ለይተው እነዚህ ደግሞ በቀጣይ የችግሩ መፍትሄ ደግሞ በጋራ የሚያስቀምጡበት ሂደት ነው። ስለዚህ ይሄን ሂደት በተመለከተ እንግዲህ የተለያዩ የህብረተሰብ ክፍሎች ላይ እስካሁን ብዙ ክልሎች ላይና ሁለት ከተማ አስተዳደር ላይ ተሳታፊዎችን የመለየት ሂደት ነበረ። አሁን ደግሞ በቀጣይ የአዲስ አበባ ከተማ አስተዳደርን በሚመለከት አዲስ አበባ ከተማ አስተዳደር ውስጥ ከግንቦት 21 እስከ 27 ድረስ አጀንዳ የማሰባሰብ ሂደቱ ይቀጥላል ማለት ነው።
መልካም። አቶ ጣሰው፣ ወደ እርስዎ እንመለስና የአካታችነት ጉዳይም እየተነሳ ነበረ። በውጭ የሚኖረው ኢትዮጵያውያን የዲያስፖራው ሚናስ ምንድን ነው? በቀጣይስ ምን ሊሰራ ታስቧል? በአጭሩ።
አዎ፣ እንግዲህ በቀጣይ እንደኛ እንደ በምክክር ትዳን ሀገር ዘመቻ ከፊታችን ከነገ ጀምሮ ከግንቦት 17 እስከ ሰኔ 8 ድረስ የሁለተኛ ዙር የዘመቻ እንቅስቃሴ ይኖረናል። ይህንን ዘመቻ እንግዲህ በአገር ቤትም በመላው ዓለምም መነቃቃትን የመፍጠር ነው እና በዚህ ዘመቻ ላይ በአገራችን ያሉትን ችግሮች፣ የቆዩትን የሚሆኑ አሁን ያሉትን ችግሮች ለመፍታት መነጋገር ነው መፍትሄው ብለን ስለምናምን በዚህ ላይ ማህበረሰባችን በተለይ በውጭም ያለው ማህበረሰብ ተሳታፊ እንዲሆንና አሁን በአገር ቤት የሚደረጉ የተለያዩ የነውጥ እንቅስቃሴዎችም ይሁኑ ሌሎች አይነት ችግሮቻችንን በዛ መልኩ መፍታት እንደማንችል ተረድተን ሁላችንም ጥያቄና ሀሳቦቻችንን በንግግር ለመፍታት የምንችልበትን ሁኔታ ለመፍጠር ማህበረሰቡም በዚህ እንቅስቃሴ ውስጥ ተሳታፊ እንዲሆን ነው እንግዲህ የግንዛቤ መፍጠር እንቅስቃሴ እያደረግነው ያለ ነው እና በሂደት በርካታ ማህበረሰብ በዚህ አይነት እንቅስቃሴ ውስጥ በሀገራዊ ውይይት ውስጥ ተሳታፊ ይሆናል ብለን እናስባለን። መፍትሄውም እሱ ብለን ነው የምንወስደው እና በርካቶች በውጭ አሉ ይሄንን እንቅስቃሴ በአጠቃላይ ሀገራዊ ውይይቱ ራሱ ኮሚሽኑም በተለያየ ጊዜ ያደረጋቸው ግንኙነቶች አሉ። ማህበረሰቡ ከዲያስፖራው ጋር የነበራቸው ውይይቶች አሉ። እንደዛ አይነት መልኩ እንግዲህ በአገር ቤት የሚደረገውን የምክክር ሂደት የማገዝ እና የየራሳችንን አስተዋጽኦ የማድረግ እንቅስቃሴዎችን በእኛ በኩል ማህበረሰቡን ግንዛቤ በማስያዝ እየሰራ
በምክክር ትዳን ሀገር ዘመቻ አስተባባሪ ጣሰው መላከ ሕይወት ከዋሽንግተን ዲሲ አሜሪካ ላደረሱ መረጃ ከልብ እናመሰግናለን። እዚህ ስቱዲያችንም የተገኙት እንግዳችን የኢትዮጵያ ሀገራዊ ምክክር ኮሚሽን ስርዓተ ጾታና አካታችነት አስተባባሪ ወይዘሮ አበባየሁ ደሳለኝ ለነበረን ጊዜ ከልብ እናመሰግናለን።
መልካም ምሽት።
አመሰግናለሁ።
ኢቲቪ አመሻሽ እንደቀጠለ ነው። ወደ ሕግ ጉዳያችን ነው የምንሻገረው። በአዳማ የአንድ ቀጠና አስተዳዳሪ ነው ሰዎችን ያለበደላቸው እያሰረ ገንዘብ እየተቀበለ ይፈታቸዋል።
እንግዲህ ሰዎችን ያለበደላቸው የሚያስረው ይሄ ተከሳሽ ፖሊስ ተከታትሎ ለአቃቢ ሕግ አስረክቦ በእስራት አስቀጥቶታል ይላል የሕግ ጉዳይ ኤዲተራችን ጥላሁን ካሳ በዝርዝር ዘገባው።
ወንጀለኛው የተወሰኑ የህብረተሰብ ክፍሎችን እንዲያስተዳድር ነው እርሱ ይምራ ተብሎ ህዝብ አምኖ የቀጠና አስተዳዳሪ እንዲሆን የተደረገው። ካቻ ቦሩ ቱፋ በአዳማ ደንበላ ክፍለ ከተማ የባቲ ቀጠና አስተዳዳሪ። እርሱ የተሰጠውን ኃላፊነት ወደ ጎን ትቶ መምራት ሳይሆን ዝርፊያን የተያዘው በዚህ በተያዘው ዓመት ጥር ወር በተለያዩ ቀናት ነው። የአዳማ ከተማ አቃቢ ሕግ የክስ መዝገብ የደረሰበትን ዘገብን እንጂ ያልደረሰበት ብዙ ሊሆን ይችላል ተብሎ ቢገመትም ወንጀሎቹን በዚህ የክስ መዝገብ አካተናል። እርሱስ የዋዛ አይደለም። ሙሉ ቱሉ የተባለችውን ወይዘሮ አስቀድሞ ገንዘቧን ለመዝረፍ በማቀድ እጁ ላይ ጊዜያዊ ስልጣን አለና የተለያዩ ወንጀሎችን ፈጽመሻል፣ የአንቺ ጉዳይ መጣራት ይኖርበታል በማለት እስር ቤት ያስገባታል። በዚሁ በተያዙ ዓመት ጥር ወር ሊጠናቀቅ 6 ቀናት ሲቀሩት እንደ ሕጉ ፍርድ ቤት መቅረብ የለም፣ ከስር ትለቀቂ ዘንድ የሚገባኝ ገንዘብ ስጪኝ በማለት ያሰበው እስኪሆን ለበርካታ ቀናት በስር ካንገላታት በኋላ በሁለት ዙሮች 15 ሺህ ብር ተቀብሏታል። እኔው አስሬሽ እኔው የዋስ መብትሽን አስከብሬ ቀረጤን ተቀብዬ ለቅቄሻለሁ በማለት የግል ተበዳዩ ያለ ጥፋቷ ታስራ ከዚያ ስቃይ በኋላ ለቤቷ በቅታለች። ወንጀለኛው በዚህ ክፉ ልማድ ተጠምዷልና እርሱን በዚህ መልኩ ካሰቃየ በኋላ ማነ ባለሳምንት እንዲሉ ቀጣይ ተረኛ ተሊላ በዳሳ የተሰኘ ወጣት ይሆናል። እርሱንም ልክ እንደ ወይዘሮ ሙሉት ሁሉ አስሮ አንገላቶ በሶስት ዙሮች 14 ሺህ ብር ተቀብሎት ከስር ፈቶታል ነው የሚሉን የአዳማ ከተማ አቃቢ ሕግ ገዛኸኝ ሹሜ የክስ መዝገቡን ዋቢ በማድረግ። የህብረተሰቡ እንባ እንደ እሳት አለንጋ ሲገርፈው የላይኛው ጌታ በደሉን ቆጥሮ ፖሊስ ደርሶበት በቁጥጥር ስር አውሎት አቃቢ ሕግም የእጅን ታገኛለህ በማለት በከባድ አታላይነት ወንጀል ከሶታል። ጉዳዩን ሲመረምር የቆየው የአዳማ ከፍተኛ ፍርድ ቤት ወንጀለኛውን ካቻ ቦሩ ቱፋን ያስተምራል፣ ሌላው የተሰጠውን ስልጣን እና ኃላፊነት ያላግባብ ለመጠቀም ያሰበውን ያስጠነቅቃል በማለት ከሁለት ግለሰቦች 29 ሺህ ብር ለመቀበል ያላግባብ በእስር በማንገላታትና ስቃይ በማሳየት የተጠመደውን ግለሰብ በ4 ዓመት ከ6 ወር ጽኑ እስራትና በ10 ሺህ ብር ቀጥቶታል። ስግብግብነት፣ ጨካኝነትና ያላግባብ በሕገ ወጥ መንገድ ለመጠቀም መሮጥ ውጤቱ ይኸው ማረሚያ ሆኗል።
ወደ ውጭ ዜና አለፍን። በምስራቅ አፍሪካ በተደጋጋሚ የሚከሰተው ጎርፍ በአየር ንብረት ለውጥ ምክንያት መሆኑን የዘርፉ ተመራማሪዎች ገልጸዋል። በቅርቡ በኬንያ፣ ታንዛኒያና በአካባቢው በተከሰተ ጎርፍ ከ300 ሰዎች በላይ ሲሞቱ በመቶ ሺዎች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅለዋል።
በቀጠናው በተደጋጋሚ የሚከሰተው ጎርፍ የአየር ንብረት ለውጥ ዋነኛ መንስኤ ስለመሆኑም ነው የተገለጸው። ይህን ዓለም አቀፍ ችግር ለመፍታትም ሀገራት በጋራ ሊሰሩ እንደሚገባ ጥሪ ቀርበዋል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ ሲደርስ የነበረው 12 ሰዓት የጀመረው ኢቲቪ አመሻሽ እንደሆ ወደ መቋጫው ተቃርቧል። በዚህ ዝግጅት ውስጥ በርካታ ባለሙያዎች ተሳትፎ ነበራቸው። የኢቲቪ ዜና ዋና አዘጋጅ ተመስገን ሽፈራውን ጨምሮ የኢቲቪ አመሻሽ ዋና አዘጋጅ ሰለሞን ጸጋዬ፣ ዳይሬክተራችን ገዛይ ዳዲ፣ በመቆጣጠሪያ ክፍል ውስጥ የሚገኙ በርካታ ባልደረቦቻችንና ሌሎችም ሰፊ ተሳትፎ ነበራቸው።
መታሰቢያ ደረጀና ጌታቸው ይግዛውም ኢቲቪ አመሻሽን እየመራን ከእናንተ ጋር ቆይታ አድርገናል። አብራችሁን ስለነበራችሁ እናመሰግናለን። በሰላም እደሩ።